ቴዲ አፍሮ ሰልሞ ነው ወይስ ደግሞ ሙአዝ ሀቢብ ቴዲ አፍሮ ሆኖ ነው? ግራ ገብቶኛል። እስቲ ንገሩን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን ያለው መልካም ፍቃድ ሆኖ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሻገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ ይሁኑ። እንዲሁም አስተያየት ጥቆማ ካላችሁ comment ስር በጨዋ ደንብ በወንድማዊነት መንፈስ ማስቀመጥ ትችላላችሁ። እንዲሁም የምንለቃቸውን ቪዲዮዎች ተደራሽነት እንዲኖራቸው comment በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በአክብሮት እጠይቃለሁ። ዛሬ ቴዲ አፍሮ ሰለመው ወይ ወይስ ደግሞ ሙአዝ ሀቢብ ቴዲ አፍሮ ሆኖ ነው የሚል ይሆናል። ይህ ያልኩበት ምክንያት ማታ አንድ ቪዲዮ ተለቆ አየሁኝ። ስመለከተው ጊዜ ከቴዲ አፍሮ ቀጥታ ዜማ፣ እንጉርጉሮ በሉት፣ የድምፅ አወጣጥ በሉት everything የተኮረጀ copy paste የተደረገ ሆኖ አግኝቼዋለሁ። ይህን መንዞማ መጀመሪያ እንስማ።
ሰይዲ መቃብር ባይገባ፣ ሰይዲ ሰው ሬሳ ባይባል፣ ሰይዲ ካንቱ መንገድ ርቆ ሰይዲ መኖር ምን ይረባል?
ሰይዲ ያልሞትኩልህ እንደው ሰይዲ ልኑር ባንቱ ፍቅር።
ሙአዝ ሀቢብ ውስጥ ቴዲ አፍሮ አለ ወይ ብዬ ደንግጬ ነበር። እውነት ለመናገር የቴዲ አፍሮ ሙዚቃ ላሰማችሁ። ጉድ ነው እኮ ዘንድሮ ማንሰማ የለም። እነሰው እንግዲህ።
ከመንገድ ላይ ጠፍተን መቻወቅ ነው። ብንሄድ ብንሄድ አንደርስም ገና ነው።
ቴዲ አፍሮ ማን ነው? ሙአዝ ሀቢብ ማን ነው? ግራ እየገባን ነው። ስለዚህ እናንተ comment ላይ ተነግሩናላችሁ። የሁላችሁ መንዙማ የሚባሉ ነገራቶች በአጠቃላይ ከዓለማዊ ዘፈኖች የሚኮረጁ ናቸው። እያንዳንዱ ነገር ስንል በመረጃና በማስረጃ ነው። የሚገርመው ሙአዝ ሀቢብ እዚህ ዘፈን ላይ ማለትም ሙዚቃ ላይ፣ እኔ ነሺዳ መንዙማ ምናምን አልልም፣ ሁሌም እንደምለው እነዚህ አዝማሪዎች ናቸው እና እዚህ ዘፈን ላይ እንዲህ ብለህ ነበር። እስቲ እንስማ።
ቁርአን ቅራ ወንድም አደራ፣ መስጅድ ግባም ረሕማኑን ፍራ፣ ተቅዋን ታጥቀ ደጁ ተጠራ፣ ሱጁዱ ረዕድ ላላህ ለክብሩ።
እንግዲህ ቁርአን ቅራ ወንድሜ አደራ ምናምን እያልክ ነው። ነገር ግን ቁርአን ወጣቶች እንዳይቀሩ ምክንያት እየሆንክ ነው። ወደድክን ጠላህ፣ አንድ የ6 የ7 ዓመት ህፃን አስቆሙና ፋቲሃ እንዲቀራላቸው አድርጉት እስቲ። ይቀራል አይቀራም? የሙአዝ ሀቢብ ወይም የተለያዩ ነሺዳ የሚባሉ መንዞማዎችን በልልኝ ካልከው አንተ የማታውቀውን እንዲህ ግራ ነው የሚገባ ይልልሃል። ስለዚህ ህዝበ ሙስሊሙ ከቁርአን ታዘናጋላችሁ የምንለው በምክንያት ነው። ሁለተኛ ደግሞ ዘፈን እየለቀቃችሁ እንዴት ህዝበ ሙስሊሙ ቁርአን ሊሰማ ይችላል? ዘፈን ያልኩበት ምክንያት ለምሳሌ ገና ነሺዳህን አጀማመሩ ሲጀምር እንዲህ ነው የጀመርከው የነበረው። እንመልከተው እንግዲህ።
ነብያው ሙስጠፋ።
እንግዲህ በማልቀስ የሙዚቃ መሳሪያን መሸፈን አትችልም። ዛሬ ላይ ያለቀሰ ሁሉም እውነት ያለው ነው የሚመስለው። ዛሬ ላይ የሆነ እምባ ከረዩ ያለ ሁሉም ሀቀኛ መንገድ ላይ ያለ ይመስለናል። No፣ እንደዛ አይደለም brother። እውነት ለመናገር ይሄ እዚህ አጀማመሩ ላይ የሙዚቃ መሳሪያ አልተጠቀምኩም ካልክ የመጨረሻ ውሸታም ነው። የጊታር ድምፅ አለ፣ የፒያኖ ድምፅ አለ። ከካሜራ ጀርባ ችግር የለውም። አንዴ መለስ የተናገረው ንግግር አለ እየተባለ ነበር አይደለም? ሌብነት ከተያዝክ ብቻ ነው ወንጀል እንጂ ካልተያዝክ ካልተነቃበት ስራ ነው ምናምን አለ ተብሎ የሆነ ሰዓት ሲወራ ሰምቻለሁ ሰዎች ሲሉ። ልክ እናንተም እንደዛ ነው። ከካሜራ ጀርባ ሲሆን ችግር የለውም። ካሜራ ላይ አንድ ላይ ደግሞ ስትወዛወዙ ያ ማሲንቆ የተለያዩ ነገር ክራር ሳይቀር ድንድንድንድ ስታረጉ ጊዜ አ ይላሉ አህባሾች ሳይቀር ማለት ነው። ይሄ ግን ከጀርባ ማሲንቆ አለው፣ ክራር አለው፣ የሌለበት ነገር የለም። ዋሽንት ራሱ አለው ድንድንድንድ የሚል። እነዚህ የሙዚቃ መሳሪያዎች ተጠቅመው ነው እንግዲህ ለነዚህ የሙዚቃ መሳሪያ ከቴዲ አፍሮ ለመስረቅ 12 ሚሊዮን የጠየቀው። በጣም ያሳዝናል። አላሁ ሱብሓነሁ ወተዓላ ሂዳያ ይስጣችሁ ይስጠን እንላለን።
መንዙማ ላይ የሚያሳዝነው ጭፈራ ምናምን ብቻ ሳይሆን ውሸት ጭምር አለበት። ውሸቱ ደግሞ ምን እንደሆነ ላሰማችሁ።
መውሊድ ማለት የሰላት ቦታ የሚያላብሰን ሰኪና እርጋታ የሚወሱበት የከውኑ አይነታ የተውሂዱ ዋናው መስመሩ።
የተውሂድ ዋና መስመር ነው። እውነት መውሊድ ነው አይደል? የተውሂድ ዋነኛ መሰረት እንግዲህ ተውሂድ ማዳኛ ዋና ምሰሶ መሰረት ነው። መሰረት ከሌለ ደግሞ ሁሉም ነገር ድምጥማጡ ይጠፋል። ስለዚህ ሰሃቦች መውሊድ ላይ እንዲህ እንዲህ አንተ እንደምትለው አላሉ brother። ስለዚህ እነዚህ ሰዎች መሰረት አልያዙን ሰሃቦች እያልክ ነው አይደለም? በአንተ አነጋገር ምናምን ከሆነ ደግሞ አጃቢህ ማን ነው? ከዚህ በፊት ከ70 ሴቶች ጋር ግንኙነት በህልም ያደረገ ሰውዬ በውን ሊያደርግ ነበር፣ ከዛ በኋላ አላህ ጽፎበት ነበር ብሎ በአላህ ላይ እየዋሸ የነበረ ግለሰብ አጃቢ አድርጋ አመጣው አይደለም? ጭራሽ ማለት አጨብጫቢ ነው የሚባለው ወይስ ምንድን ነው? እኔ ስለማላውቅ ነው። እሺ አስተካክሉት። ያው ለጊዜው ደንብ ስንላመደው ጊዜ እናውቃቸዋለን። ይሄ አጃቢ ይሁን አጨብጫቢ ይሁን ጭፍን ተከታይ ይሁን ብቻ ሙሪድ ነው የሚባለው አላቅም። ብቻ ከኋላ ተቀብለው የሚያዜሙትን ማለት I think አዝማሪ ነው። አዝማሪማ ዋናው ነው። አዝማሪም በረላሽ ተንተባተብን ትለዋለህ አባቴ። ለማንኛውም ግን እንዲህ ብለህ አትዋሽ። መውሊድ ላይ ጭፈራ አለ፣ መውሊድ ላይ ጫት አለ፣ መውሊድ ላይ ወንድና ሴት መደባለቅ አለ። ከዚህ የከፋው ደግሞ ከአላሁ ሱብሓነሁ ወተዓላ ውጪ መጣራት አለ። ተውሂድን እንዳልነበረ ድምጥማጡ ያጠፋው። ተውሂድ ማለት ጌታ አላሁ ሱብሓነሁ ወተዓላ በብቸኝነት ማምለክ፣ እርሱም በብቸኝነት መገዛት፣ ከእርሱ ውጪ ያሉ ነገራቶች ደጋግ የሆኑ ሰዎች፣ ነቢያቶች፣ መላእክቶች፣ ድንጋይ በለው ጣዖት በለው ምንም በለው ምንም ማለት ነው የሚታይም የማይታይም በአጠቃላይ ውድቅ ማድረግ ጌታ አላሁ ሱብሓነሁ ወተዓላ በብቸኝነት ማምለክ ነው። ታዲያ ይህን ነገር አጠቃላይ ድምጥማጡ የሚያጠፋው የት ነው ስንል መውሊድ ላይ የሚባሉ የሽርክ ግጥሞች መንዞማችሁ ላይ የምትሉት ነገር የማያሻምና clear ነው። ነገራቶችን ለማረጋገጥ ከዚህ በፊት መንዞማ በተመለከተ የሰራዋቸው ቪዲዮዎችን መመልከት ትችላላችሁ። አንዋር መስጂድ ላይ የተለያዩ ቦታዎች ሳይቀር የሽርክ መንዞማዎች ላይ እንዴት እንደሚጨፍሩ ከአላሁ ሱብሓነሁ ወተዓላ ውጪ እንዴት እንደሚጣሩ የሰራሁት ቪዲዮ አለ። መለስ ብላችሁ መመልከት ትችላላችሁ። እና ለማንኛውም አዝማሪዎቻችን እባካችሁ አታሰድቡን። ቢያንስ ቢያንስ ከሙዚቃ አትኮርጁ። እንዴ ከአርቲስቶች ትኮርጃላችሁ? ለዛው ከቴዲ አፍሮ በህይወት አለው እኮ እንዳይከሳችሁ፣ እኔ የለሁበትም። በኋላ ባለፈ አሚር ሁሴን የተባለ ከታምራት ደስታ ነው ደሳለኝ ምናምን ከሚባለው ዘፋኝ አርቲስት እሱ ዘፈን ኮርጆ ነበር። እነ መሐመድ ሙሰማ ነው ሙሰማ መሐመድ የሚባል እሱን ደግሞ ይርበኛል ይጥመኛል ምናምን ከሚል ከአስቴር ምናምን ከምትባል አርቲስት ኮረጀ። እና አሚር እንኳን በቃ ታምራት የሚባለው አርፈዋል ሞተዋል ምናምን ሲባል ሰምቻለሁ። እና ለዛ ነው ላሽ ያሏችሁ። ከቴዲ አፍሮ ግን አትስረቁ፣ ሊከስ ይችላል። ማዝ ያው ወንድማዊ ምክሬ ነው። የሰዎችን ስራ መስረቅ በህግ ያስቀጣል። የሰዎችን ስራ አትስረቁ። ሌብነት ጥሩ አይደለም እንዴ። ለዛው ደግሞ አላህን ፊት ፈልጋችሁ የምትሰሩትን ነገር እንዲህ ከዓለማዊ ዘፈን ስትሰርቁ፣ ከዓለማዊ ዘፈን copy paste ስታረጉ የእውነት የአላህን ፊት ተፈልጎበት ነው። በጣም ያሳዝናል። ህዝበ ሙስሊሙ ከቁርአንን እያዘናጋችሁ አስቀድሜ እንደነገርኳችሁ አንድ የ5 የ7 ወይም የ10 ዓመት ህፃን አስቆማችሁ ቁርአን ቀራልኝ በሉት፣ የቁርአን ማዕናው ንገረኝ በሉት፣ አይነግራችሁ አይደለም። ህፃኑ አዋቂ 20 ምናምን ዓመት የምን 20 30 plus ላይ ያለ አንድ ጎረምሳ ወጣት አስቆሙና ጠይቁት። ጠይቁትና ቁርአን ይቅራላችሁ። አይቀራም። የማዝ ነሺዳ በልልኝ ብትለው ግን የማዝ ነሺዳ ይልልሃል። ከመጀመሪያ እስከ መጨረሻ ከማዝ በተሻለ መልኩ ይልልሃል። የሚገርመኝ ነው። ታዲያ ቁርአን ቅራ ምናምን ነገር አትበል። እንዲህ በሙዚቃ እያደነዘዝከው እንዴት ነው ቁርአን ሊቀራ የሚችል? የሙዚቃ መሳሪያ እየተጠቀምክ መልእክተኛው ዓለይሂ ሰላቱ ወሰላም ለወደፊት ይመጣሉ ያሏቸው እኮ ሰዎች እንደናንተ አይነት ሰዎች ናቸው። ግዴታ እኮ እንደ ባለፈ እንደነ አሚር ሁሴን ምናምን ነገር ክራሩ ይዘው ከዛ ማሲንቆን ይዘው ዝዝዝዝ እንዳሉ ካሜራ ላይ እኮ መታየት የለበትም። ድምፁ እኮ እናውቀዋለን። ዱፍና ማለት ነው ጊታር ለይተን እናውቃለን። ድቤና ምንድን ነው ይሄ ዋሽንት ነው ምናምን ብቻ የሙዚቃ መሳሪያ ፒያኖ ምናምን ለይተን እናውቃለን። እንዴት ነው የምታስቡት? መግቢያችሁ ላይ ቀውጢ የሆነ የሙዚቃ መሳሪያን እየተጠቀማችሁ ለዛው ደግሞ ራፐሮች ምናምን የሚጠቀሙትን አይነት የሙዚቃ መሳሪያ እየተጠቀማችሁ ከዛ ደግሞ ቁርአንን ቅራ። እውነትን አይጋጭም አይላተምም ፊት ለፊት ንግግርህ። አላሁ ሱብሓነሁ ወተዓላ ከነዚህ ሰዎች ይጠብቀን። I think ለዛሬ ይህን ይበቃናል። አላሁ ሱብሓነሁ ወተዓላ ቀጥተኛው መንገድ ይምራን። እነሱም ወንድሞቻችን ናቸውና አላሁ ሱብሓነሁ ወተዓላ ማስተዋሉ ይስጣችሁ። ከዚህ ተግባራችሁ እንድትወጡ ሁልጊዜ ድዋ እናደርጋለን። በነገራችን ላይ እነዚህ ቢያንስ ሙስሊሞች ናቸው። ሙስሊሞች እስከሆኑ ድረስ ድዋ አድርጉላቸው። እነ ሙአዝን ይሁን የተለያዩ ወንድሞች ከዚህ ነገር እንዲወጡ ድዋ አድርጉላቸው። ነገር ግን በአደባባይ ያሰራጩትን ነገር ግን እኛ በአደባባይ ምላሽ እንሰጣለን። የቻላችሁ ወንድምና እህቶች በአደባባይ እነሱ ጠዋት ማታ ሳይሉ እንዲህ እየለፉ ጥራት ባለው quality በሆነ ቪዲዮ እንዲህ አይነትን ሙዚቃ፣ ሽርክ፣ የተለያዩ ኩራፋትን ለህዝበ ሙስሊሞች እያሰራጩ እኛ ደግሞ ዝም የምንልበት ምንም አይነት ምክንያት የለም። የመልእክተኛው ዓለይሂ ሰላቱ ወሰላም ህዝቦች ተከታዮች አላሁ ሱብሓነሁ ወተዓላ ከፍ ያደረገን በላጭ ህዝቦች ያደረገን በመልካም ማዘዛችንና በመጥፎ መከልከላችን ነው። ስለዚህ እነዚህ ሰዎች ወደ ፈሳድ ሲመሩ ድዋ እናደርግላቸዋለን። ከዛስ እኛም አላሁ ሱብሓነሁ ወተዓላ ካለብን ችግር ክፍተቶች ካሉብን እነዛ ክፍተቶች አላሁ ሱብሓነሁ ወተዓላ በጥበቡ እንዲያስተካክለን እንዲረዳን እንጠይቀዋለን። ወንድሞቻችንን ደግሞ ስለሆኑ እነዚህ ወጣቶች ደግሞ አላህ ቀልብ ሰጥቷቸው የተውሂድ ነብሮች እንዲያደርጋቸው አላሁ ሱብሓነሁ ወተዓላ እንማጸናለን። አላሁ ሱብሓነሁ ወተዓላ ሂዳያ ይስጣቸው። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።